ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንደምን ቆያችሁ? ስለ ረመዳን አንዳንድ መረጃዎችን እንለዋወጥ። ከዛ በፊት ግን ሸህር ረመዳን ብሎ ማለት ምን ማለት ነው የሚለውን ስያሜውን ስንመለከት ሸህር ብሎ ማለት እውቅና መስጠት፣ ግልጽ ማድረግ ነው። አረቦች ለወራቶች ስያሜ ሲሰጡ እንዳየሩ ጸባይ ነው፣ እንደ ወቅት ነው ስያሜ የሚሰጡት። በክረምትና በበጋ ወራት የሚሰጡት የወር ስያሜ ወይም ወሩን እውቅና የሚሰጡት እንዳየሩ ሁኔታ ነው። ረመዳን የሚለውን የወሩን ስያሜውም እውቅናውን ያገኘው በሙቀት ወራት ነው። ሙቀቱ በጣም ኃይለኛ ከመሆኑ የተነሳ መሬቱን ለመርገጥ በጣም አስቸጋሪ ረመጥ በሆነበት ወቅት ነበረ ረመዳን የሚለውን ስያሜ ያገኘው። ስለዚህ ሸህረ ረመዳን ብሎ ማለት እውቅናውን ያገኘው ከሙቀቱ ጋር የተያዘ ነው። የሚያቃጥል፣ የሚሞቅ፣ የሚፋጅ ማለት ነው። የምንጾመው ጾም ረመዳን ከሚለው ስም ጋር አይገናኝም። አምላካችን አላህ ሱብሓነሁ ወተዓላ ረመዳን በሚባለው ወር ውስጥ እንድንጾም ያዘዘው ቁርአን የወረደው ረመዳን በሚባለው ወር ውስጥ ስለሆነ ነው ማለት ነው። ልጆቻችን ወይም ሙስሊም ያልሆነው አካል ሙስሊሞች ለምንድነው ጾም የምትጾሙት ብለው ቢጠይቁን አምላካችን አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ أن تصوموا خير لكم ስላለን ነው። የምንጾመው ለኸይር ነው፣ ጹሙ ለእናንተ ኸይር ነው ስላለን ነው ማለት ነው። እዛው ሱረቱል በቀራ ላይ ከ183 ጀምራችሁ ማንበብ ትችላላችሁ። አምላካችን አላህ ሱብሓነሁ ወተዓላ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። ስለዚህ ከእናንተ በፊት የነበሩ ሰዎች ጾምን እንዲጾሙ ታዘው ነበረ። እናንተ አመናችሁ ሆይ እናንተም ጾሙ አላህን እንድትፈሩ ይፈለጋልና ይላል። ስለዚህ የምንጾመው ለተቅዋ ነው፣ አላህን ለመፍራት ነው። የምንጾመው ለጥንቃቄ ነው። በጥንቃቄ ውስጥ አላህን መፍራት አለ። አላህን በመፍራት ውስጥ ደግሞ ጥንቃቄ አለ። ስለዚህ ሙስሊሞች ጾሙን የሚጾሙት ኸይርን ለማግኘት፣ ተቅዋን ለማግኘት፣ አላህን ለመፍራት፣ ለጥንቃቄ ነው የምንጾመው ማለት ነው። ጠንቃቆች ደግሞ የሰውን ሀቅ ይጠብቃሉ፣ የራሳቸውንም ሀቅ ይጠብቃሉ፣ መልካምን ይሰራሉ፣ ከመጥፎ ነገር ይርቃሉ። አምላካችን አላህ ሱብሓነሁ ወተዓላ ሙተቁን የሚሉ በጣም በርካታ መልካም ሰዎች ነቢያቶችና ሷሊሆች ቁርአን ውስጥ ተጠቅሷል። ስለዚህ ጾሙን የሚጾሙት ሙተቁን ናቸው። ሙተቁኖች ደግሞ ነቢያቶች መልካም ሰዎች ናቸው። ስለዚህ ጾምን የምንጾመው ሙተቁን እንድንሆን፣ ጠንቃቆች እንድንሆን፣ አላህን የምንፈራ እንድንሆን፣ ኸይር እንድናገኝ ነው ማለት ነው። ሱረቱል በቀራ ላይ ከ183 ጀምራችሁ ማንበብ ትችላላችሁ። መቼ ጾም መያዝና መቼ ማፍጠር እንዳለብን፣ ለምን መጾም እንዳለብንም እዛው ቁርአኑ ላይ ያለላችሁ ማለት ነው። ስለ ረመዷን ያለኝ መረጃ ይሄ ነው። ኢንሻአላህ ጾመው ከሚጠቀሙት አላህ ያድርገን። ጾማችንንም ቅያማችንንም አላህ ይቀበለው። ስለ ረመዷን ያለኝ መረጃ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።